ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ታዲያ ስትቆዩ like፣ subscribe እና share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን ለየት ያለና አነጋጋሪ የሀገር ቤት ጉዳይ ይዘንላችኋል። በአውሮፓም የመረጃ ክፍለ ጊዜያችን ዛሬ የሚደረጉ መርሃ ግብሮችና የትላንት ምሽት አነጋጋሪ ጨዋታዎችን እናነሳለን። ሊዮኔል ሜሲና ኢንተር ማያሚ ምሽቱን አልቀናቸውም፣ ከበድ ያለ ሽንፈትን ያስተናገዱት። በተቃራኒው ኔይማር ጁኒየር 700ኛ የግብ አስተዋጽኦ ያበረከተበትና ክለቡ ድል ያደረገበት ምሽት ነበር፣ እንመለከተዋለን። በአውሮፓ ትልቆቹንም ክለቦች የተመለከተ ዕለታዊ የቡድን ዜናና ወቅታዊ የዝውውር መረጃ በታላላቆቹ የአውሮፓ ክለቦች ለእናንተ ውድ አድማጮቻችን እንደዚሁ አሰናድተን ይዘንላችሁ መጥተናል። በተወዳጁ የእንግሊዝ ፕሪሚየር ሊግ እንደ ሁልጊዜው ዛሬም ትልልቆቹ ክለቦች በዝውውር መስኮቱ ላይ ነቃ ተሳትፎን ያደረጉበት፣ በርከት ያሉ ዝውውሮችም የተጠናቀቁበት ነበረ። ከ Big Six ክለቦችም ውጪ ዛሬም መረጃ ይዘንላችኋል። በተለምዶ በትልልቆቹ ቡድኖች ውስጥ ማንቸስተር ሲቲም ተጫዋቾችን እየተመለከተ ይገኛል። ከባርሴሎና ሊያስፈርመው ይፈልጋል ስለተባለ ተጫዋች እንነግራችኋለን። ተጨማሪ ቡድን ዜና ለሲቲ ደጋፊዎች ይዘናል። በቼልሲ በኩል ዛሬ የሚጠበቅ አንድ ትልቅ ሰው አለ። ማን ነው የሚለውን እናደርሳችኋለን። ዛሬ በስታምፎርድ ብሪጅ ይጠበቃል። ከዛ ውጪ ቼልሲን ይለቃሉ ስለተባሉ ተጫዋቾችና በቡድን ዜናችን ኮል ፓልመርን በቼልሲ የመረጃ ሰዓት ለቼልሲ ደጋፊዎች እንደዚሁም እናጋራችሁ ይሆናል። ሊቨርፑል ቤት እንሄዳለን። ወቅቱም የአጥቂ ዝውውር ጋር በተያያዘ ስሙ በስፋት የሚያያዝበት ሰዓት ነው። ሊቨርፑል ከግብ ጠባቂ እስከ አጥቂ ሊቨርፑል ቤት አዲስ መረጃ አለን። ከዛ ውጪ በሊቨርፑል ከጥቂት ሳምንታት በኋላ ከሚጠበቀው ሁነት ጋር በተያያዘ ኤፍኤው ይፋ ያደረገው ነገር የለም። ይህንንም ለሊቨርፑል ደጋፊዎች እንደዚሁ በቅደም ተከተል ምናጋራችሁ ይሆናል። የማንቸስተር ዩናይትድ የመሃል ሜዳ ክፍል ጉዳይም አሁንም የተጠናቀቀ አይደለም። በዝውውር መስኮቱ ላይ ክፍት ነው ዩናይትድ ለዚህም ቦታ ከየትኛው ተጫዋች ጋር ስሙ እየተያዘ ነው በሚለው ጉዳይ ተጨማሪ መረጃ እናነሳለን። አንድ ሰው በተለይም በፕሪሚየር ሊግ የምናውቀው ቴድ ሼሪንግሃም ያጋራው መልእክት ምናልባትም ዩናይትድ ከተጫዋቹ ሊያገኙ የነበረውን ገንዘብ ሊያስቀር ይችላል እየተባለ ነው። ከፕሪሚየር ሊጉ መውጣት ስለማይፈልገው የዩናይትድ ተጫዋች፣ ወደ ቱርክ ሊያመራ ይችላል የተባለው የዩናይትድን ተጫዋች በዩናይትድ sporting director ለውጥ ምክንያት ቀዝቅዟል የተባለው የዩናይትድ ዝውውርና እንደዚሁም በማንቸስተር ዩናይትድ በኩል በጥቂት ቀናት ውስጥ ስለሚጠበቀው አንድ ትልቅ ሁነት ለዩናይትድ ደጋፊዎች እናጋራችኋለን። ከዝውውር መረጃችን ጎን ለጎን በዩናይትድ ቤት ዛሬም ሰፋ ያለ ዕለታዊ የቡድን ዜና አሰናድተን ይዘንላችሁ መጥተናል። በበርካታ አርሰናላውያን ዘንድ አሁን ውዳሴ እየጎረፈላቸው ነው። አንድሪያ ቤርታ በተለየ መንገድ እናነሳቸዋለን። ያው በተቃራኒው ደግሞ ፍሬድሪኮ ቫራንዳስ የሚባል ሰው ተዋውቀናል። የስፖርቲንግ ሊዝበኑ ዳይሬክተር ናቸው። ለአርሰናል እጅጉን ፈተና የሆኑት ሰው ተጨማሪ መረጃ ይዘናል። ከዛ ውጪ በቡድን ዜናና በዝውውር መረጃ ተጨማሪ መረጃዎችን ስናነሳ እንደ ጋብርኤል ጀሱስ፣ ማክስ ዶማን፣ ኢታን ንዋኔሪ የመሳሰሉ ተጫዋቾችን በቡድን ዜና፣ በዝውውር መስኮቱ ደግሞ ኢብሪቼ ኢዜ፣ አርሰናል ሊያስፈርመው ከጫፍ የደረሰው ዊል ራይት እና የአርሰናል ውዷን ተጫዋች በተመለከተ ተጨማሪ መረጃ ለአርሰናል ደጋፊዎች ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ በርከት ያሉ ተጨማሪ ስፖርታዊ ጥንቅሮችን ዛሬም ታደምጣላችሁ። ለየት ያሉ ስፖርታዊ መረጃዎቻችንም እንደተጠበቁ ናቸው። ውድ ቤተሰቦቻችን ከእኛ ጋር ስትቆዩ like ማድረግ እንዳይረሳ፣ እንደዚሁ ደግሞ ቤተሰቡን ካሻችሁ subscribe አድርጉን። ሀሳብ አስተያየታችሁን በፕሮግራማችን ይዘት፣ በክለቦቻችሁ ወቅታዊ እንቅስቃሴ እያጋራችሁን በድጋሜ መልካም ቆይታ ተመኘን። ሀገራዊ ጉዳይ አስቀድመን እንጀምር። ውድ ቤተሰቦቻችን፣ የኢትዮጵያ እግር ኳስ ፌዴሬሽን አዲስ የተባለ ውሳኔን ትላንትና ለኢትዮጵያ ፕሪሚየር ሊግ ክለቦች ብቻ ሳይሆን በአጠቃላይ በሁሉም እርከን ለሚሳተፉ ለሊጉ ክለቦች ይፋ አድርጓል። ሁለት አስገዳጅ ሕጎችን ነው ይፋ ያደረገው ከክለብ ስያሜ ጋርና አንድ ተጨማሪ ሕግን ይፋ አድርጓል። ይህም ትላንትና የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ላይ ለሁሉም አድርሷል። መስፈርቶቹ ከዚህ ቀደም ከወጡ በተጨማሪ በአዲስ መልክ የተካተቱ ናቸው ይላል የኢትዮጵያ እግር ኳስ ፌዴሬሽን። አንደኛ፣ በሁሉም ሊግ እርከን የሚገኙ ክለቦች በቀጣይ ውድድር ዓመት ማለትም በ2018 የውድድር ዓመት ምዝገባ ወቅት የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ መቀየርና ማስመዝገብ ይኖርባቸዋል ያለው የኢትዮጵያ እግር ኳስ ፌዴሬሽን፣ በሁለተኝነት ደግሞ ክለቦች በኦፊሴላዊ መለያቸው ወይም በተለምዶ አርማ በሚባለው ምልክታቸው ላይ ፖለቲካዊ አሊያም የብሔር ይዘት ያላቸው መልእክቶችን እና ምስሎችን መጠቀም ከዚህ በኋላ የተከለከለ ነው ብሏል። ስለዚህ ሁለቱ ሕጎች ከዚህ በፊት እንግዲህ ከነበሩ መስፈርቶች ጋር በተጨማሪነት እንደሚያገለግሉ የኢትዮጵያ እግር ኳስ ፌዴሬሽን በኢትዮጵያ ፕሪሚየር ሊግ ብቻ ሳይሆን በሁሉም እርከን ሊግ ለሚሳተፉ ክለቦች በትላንትናው ዕለት ይፋ አድርጓል። ሕጉን እንዴት አገኛችሁት? በርካቶች የግል ምልከታቸውን እያጋሩ ይገኛሉ። የቃል ስፖርት ዩቲዩብ ቻናል የኢትዮጵያ እግር ኳስ ፌዴሬሽን ሁለቱን ሕጎች አዋጭ ናቸው ወይንስ? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ ዛሬ በአውሮፓ ከሚጠበቁ መርሃ ግብሮች ውስጥ በሩብ ፍጻሜ የሴቶች የአውሮፓ ዋንጫ ስዊድን ከኢንግላንድ የሚያደርጉት ጨዋታ በትልቁ ይጠበቃል። ያው ዛሬ የእንግሊዝ መገናኛ ብዙሃን በትልቁ ሽፋን ይሰጡታል ተብሎ የሚጠበቅ ጨዋታ ነው። የእንግሊዞች ለብሔራዊ ቡድናቸውና ለተጫዋቾቻቸው የሚሰጡት ሚዛንና ክብደት ለየት ያለ እንደሆነ ይታወቃል። ካሁኑ በርካታ ሚዲያዎች ስለ ጨዋታው ሰፋ ያለ ሽፋን እየሰጡ ነው፣ የእንግሊዞቹ ማለት ነው። ምሽት 4 ሰዓት የሚደረግ ጨዋታ ነው። በሩብ ፍጻሜ ስዊድን የተሻለ ሪከርድ አላት በእንግሊዝ ላይ። የዛሬ ምሽቱ 4 ሰዓት ጨዋታ በጉጉት እንዲጠበቅም ከሚያደርጉ ሁነቶች ውስጥ አንደኛው ነው። ትላንት በሴቶች የሩብ ፍጻሜ የመጀመሪያው ጨዋታ በኖርዌይና በኢታሊያ መካከል ተካሂዶ ነበረ። ጨዋታው ለተመልካች አዝናኝ ነበረ፣ ግን በኢታሊያን 2-1 አሸናፊነት ተጠናቆ ኢታሊ ለግማሽ ፍጻሜ ማለፏን አረጋግጣለች። ግሪሌ 50ኛውና 90ኛው ደቂቃ ሁለቱን የጣሊያን ግብ አስቆጥራለች። የኖርዌይን ከሽንፈት ያልታደገች ግብ ሀገር በርግ ነበረች ማስቆጠር የቻለችው፣ ግን ከሽንፈት አልታደገችም። በነገራችን ላይ የጣሊያን ሴቶች ብሔራዊ ቡድን ለግማሽ ፍጻሜ ሲበቁ ከ1997 በኋላ ለመጀመሪያ ጊዜ ነው። በጣም አዝናኙን 90 ደቂቃ ቲኤንቲ ስፖርትስ በሴቶች የአውሮፓ ዋንጫ እስከዛሬ ከተመለከትናቸው ምርጡ ብሎታል። ኢታሊያ በቀጣይ ከዛሬዋ ስዊድን እና እንግሊዝ አሸናፊ ጋር በግማሽ ፍጻሜ እንደዚሁ የሚፋለሙ ይሆናል። ትላንት ወይም ደግሞ በኢትዮጵያ ሊነጋጋ ሲል ከነበሩ ጨዋታዎች ውስጥ በአሜሪካ ሜጀር ሊግ ሶከር ሲንሲናቲ ከኢንተር ማያሚ ያደረጉት ጨዋታ በትልቁ ይጠበቅ ነበረ። ከረፍት በፊት ፍጹም የበላይ ነበሩ ሲንሲናቲ። ከዛ በኋላ ከረፍት በኋላ ኢንተር ሚያሚ የተሻለ ነበር፣ ግን ድል አልቀናውም። ኢንተር ሚያሚ ሲንሲናቲ 3-0 በሆነ ውጤት ኢንተር ሚያሚን አሸንፏል። ቫላንዙዌላ 16ኛው ደቂቃ ላይ፣ እንደዚሁም ኢቫንደር ከረፍት በኋላ 50ኛውና 70ኛው ደቂቃ ላይ ሶስቱን የማሸነፊያ ግቦች አስቆጥሯል። ሊዮኔል ሜሲና ቡድኑ ትላንትና ጥሩ አልነበሩም። እንዳጠቃላይ ፍጹም የጨዋታ ብልጫም ተወስዶባቸው ነበረ። በኢንተር ሚያሚ በኩል ራሱ ትልቁ የጨዋታ rating የተሰጣቸው 5.3 ነው። እሱም ለሜሲ፣ ለሱዋሬዝ እንደዚሁም ለጆርዲ አላባና ዊንደት የተባለ የተከላካይ ስፍራ ተጫዋች ነው። ከዛ ውጪ አብዛኛው የኢንተር ሚያሚ ተጫዋች ከ5 በታች ነው rating የተሰጠው። እንደ አጠቃላይ ጥሩ አልነበሩም። ኢንተር ሚያሚ በ38 ነጥብ አሁን አምስተኛ ደረጃ ነው የሚገኘው። በእርግጥ ቀሪ ሶስት ጨዋታ አለ። ካሸነፈ አንደኝነትን ስፍራ ከፊላደልፊያ ዩኒየን መረከብ ይችላል። ትላንት ምሽት ግን ለሜሲም ለኢንተር ሚያሚም ጥሩ አልነበረም። ሜሲ በተከታታይ ሁለት ሁለት ግቦችን እያስቆጠረ በአምስት ጨዋታ የኢንተር ሚያሚን ጥንካሬ ቢያሳይም ትላንት ግን ያንን ማስቀጠል ሳይችል ቀርቷል። በብራዚል ሊግ ሳንቶስ ከፍላሚንጎ ያደረጉት ጨዋታ ነበረ። በደረጃ ሰንጠረዡ ሳንቶስ 14ተኛ፣ ፍላሚንጎ አንደኛ ሆኖ የተገናኙበት ጨዋታ ቢሆንም ለኔይማር ጁኒየር የ84ኛ ደቂቃ ግብ ምስጋና ይግባና ሳንቶስ 1-0 በሆነ ውጤት ድል አድርጓል። ያውም 26% ብቻ ነበር ሳንቶስ ኳሱን የተቆጣጠረው። ፍላሚንጎ 74% የተቆጣጠረውን ኳስ ግብ ሳያስቆጥርበት ወጥቷል። ከአርሰናል ያገኙት ጀርጊኒዮ በጨዋታው ላይ ምንም አልፈጠረም፣ ግን 23ኛው ደቂቃ ላይ ቢጫ ካርድ ተመልክቷል። ሳንቶስ አሁን 14ተኛ፣ ፍላሚንጎ አንደኛ ደረጃ ላይ ነው የሚገኙት። በነገራችን ላይ ትላንትና ኔይማር ጁኒየር የግብ አስተዋጽኦ ወይም ግብ ማስቆጠሩን ተከትሎ በእግር ኳስ ሕይወቱ 700ኛ የግብ አስተዋጽኦ ነው። በፕሮፌሽናል እግር ኳስ ሕይወቱ 737 ጨዋታ ያደረገው ኔይማር ጁኒየር 443ኛ ግቡ ነው የትላንትን ነው። ወደ 257 assist አለው። ስንደምረው በ732 ጨዋታ 700ኛ የግብ አስተዋጽኦ ላይ እንደዚሁ የደረሰበት ምሽት ነበረ።
ሳውዲ ውስጥ ሰዎች የሚያውቁኝ እንደ ሚላን አሰልጣኝ ነው ብለዋል ስቴፋኖ ፒዮሊ። ጣሊያን አሰልጣኝ ስቴፋኖ ፒዮሊ ሳውዲ አረቢያ ውስጥ የጣሊያን ሴሬ ውድድር እንደሚወደድ ገልጸዋል። ሳውዲ አረቢያ ውስጥ የጣሊያን ሴሬ በከፍተኛ ሁኔታ ይወደዳል፣ ሰዎችም ይከታተሉታል ሲሉ አሰልጣኝ ስቴፋኖ ፒዮሊ ተናግረዋል። የቀድሞ የኤሲ ሚላን አሰልጣኝ ስቴፋኖ ፒዮሊ ሳውዲ አረቢያ እያለው የትም ቦታ ሲሄድ ሰዎች ያውቁኝ ነበር ብለዋል። አክለውም ነገር ግን ሰዎች የበለጠ የሚያውቁኝ እንደ አልናስር አሰልጣኝ ሳይሆን እንደ ኤሲ ሚላን አሰልጣኝ መሆኑን በጣም ያስገርም ነበር ብለዋል። በቅርቡ በክርስቲያኖ ሮናልዶ ተነሳሽነት ክለብ አልናስር ካሰናበታቸው በኋላ ስቴፋኖ ፒዮሊን ወደ ጣሊያን በመመለስ የፊዮረንቲና አሰልጣኝ መሆናቸው አይዘነጋም። ቀድሞ እሳቸው በኤሲ ሚላን የስኩዴቶን ክብር አሳክተው ነበር። በዛም በሳውዲ አረቢያ ዝናዬ ከፍ ያለ ነበር። በአልናስር ሳይሆን በኤሲ ሚላን አሰልጣኝነቴም የገነንኩ ነበርኩ ብለዋል። በሳውዲ አረቢያ ቆይታቸው እዛው ሴሬ ላይ እንቆይ። የሴሪው ክለብ ኮሞ በክረምት የተጫዋቾች ዝውውር መስኮት በርካታ ገንዘብ ለዝውውር በማውጣት ቀዳሚው የጣሊያን ክለብ ሆኗል። ኮሞ በዝውውር መስኮቱ 112 ሚሊዮን ዩሮ ያወጣ ሲሆን ከጣሊያን ክለቦች ቀዳሚ በመሆን ተቀምጧል። በተጨማሪም ኮሞ ከአውሮፓ ክለቦች ብዙ ገንዘብ በማውጣት ሰባተኛ ደረጃ ላይ ነው የሚገኘው። በዝውውር መስኮቱ በርካታ ገንዘብ በማውጣት ቀዳሚ የአውሮፓ ክለብ ያው ቼልሲ ነው፣ ምንም ጥርጥር የለም። እስካሁን ወደ 243.7 ሚሊዮን ዩሮ ወጪ አድርገዋል። በዚህም ገንዘብ የክለቦች ዓለም ዋንጫ ለማሸነፍ ተጠቅመውበታል፣ ምንም ጥርጥር የለውም። በተከታይነት ሊቨርፑል ወደ 213.6 ሚሊዮን ዩሮ በማውጣት ሁለተኛ ስፍራ ላይ ተቀምጧል። የኮሞ ግን በጣም አስደናቂ ነው። በሴሪው አምና ነው የተዋወቅነው። በቀድሞ የአርሰናል፣ ባርሴሎና እና ቼልሲ አማካይ ስፍራ ተጫዋች ሴስክ ፋብሬጋስ የሚሰለጥነው ቡድን በጣሊያን ሴሪኤ ቀዳሚው ክለብ እንደዚሁ መሆን ችሏል። በእግር ኳስ ውስጥ እንግዲህ ከሚጠበቁ አንዳንድ ሁነቶች ውስጥ ተጫዋቾች በዚህ ክረምት የሚለቁበት መንገድ ነው። ከዚህ ጋር በተያያዘም የሪያል ማድሪዱ ተጫዋች ሮድሪጎ ጎኤዝ በዚህ ክረምት ክለቡን ይለቃል ተብሎ ይጠበቃል። መዳረሻውን በተመለከተ ግልጽ አይደለም። ተጫዋቹን በእርግጥ የመጨረሻ ውሳኔ ከሪያል ማድሪድ ጋር ቁጭ ብሎ ተወያይቶ አልወሰነም። አሁን ባለው ሂደት ግን ተጫዋቹ እንደሚለቅ ነው የሚጠበቀው። ከዚህ ጋር በተያያዘ ፈላጊ ናቸው ተብሎ በስፋት ስማቸው ከተጠቀሱ ክለቦች ውስጥ ባየር ሙኒክ ቅድሚያ እንደማይሰጠው አስታውቋል። በባየር ሙኒክ በኩል እንደ ጀርመኑ ተነባቢ ጋዜጣ ቢልድ ዘገባ ከሆነ በባየር ሙኒክ ቁጥር አንድ ምርጫ ሉዊስ ዲያዝ ነው ብሏል። ሉዊስ ዲያዝ የባየር ሙኒክ ብቻ አይደለም፣ የባርሴሎናም ቁጥር አንድ ምርጫ ነው። ስለዚህ ሮድሪጎ ጎኤዝን ለማስፈረም በባየር ሙኒክ በኩል የሉዊስ ዲያዝ ጉዳይ ካልተሳካላቸው ብቻ ይመለከቱታል ተብሏል። የሉዊስ ዲያዝ የመጀመሪያ የዝውውር ጥያቄም በሊቨርፑል ውድቅ የተደረገባቸው ባየር ሙኒኮች ቀጣይ በጣም የተሻሻለ የዝውውር ሂሳብ ለማቅረብ እቅድ አላቸው ተብሏል። ካልተሳካ ምናልባት ከሪያል ማድሪድ በክረምቱ ይለቃል የተባለውን ሮድሪጎ ጎኤዝን ለማስፈረም ጥረት ያደርጋሉ። የተጫዋቹ ፈላጊ ቁጥር አሁን ከፍ ብሎ እንዳለ የሚዘነጋ አይደለም። ሃንሲ ፍሊክ ከባርሴሎና እንዲወጡላቸው የሚፈልጉ ወይም ከክለቡ እንዲለቁ የሚፈልጉ ተጫዋቾች በርከት ያሉ ናቸው። ኦሪየል ሮሚዮ፣ ኢናኪ ፒኒያ፣ ፓኦ ቪክተር፣ ማርክ አንድሬ ቴርስቴገን፣ አንድሬስ ክሪስቴንሰን እነኚህ በሙሉ ከክለቡ እንዲለቁ ይፈልጋሉ። እሳቸው ቀጣይ ዓመት የቡድኔ አካል አይደሉም ሲሉ ለባርሴሎና ቦርድ አሳውቋል። እዚህ ዝርዝር ውስጥ ሁለት ግብ ጠባቂ እናገኛለን፣ ኢናኪ ፒኒያ እና ማርክ አንድሬ ቴርስቴገን። ሁለቱም ከአሰልጣኙ ጋር በገቡት ሰጣ ገባ ምክንያት ነው የሚለቁት። በእርግጥ ማርክ አንድሬ ቴርስቴገን በጉዳቱ ምክንያት ነበር ቦታውን ያጣው። ግን ከጉዳት ከተመለሰ በኋላ ቦርዱን በተለይም ደግሞ sporting ዳይሬክተሩን እና ራሱ አሰልጣኝ ሃንሲ ፍሊክን ያናገረበት መንገድ አልተወደደም ነበር። በዛም በክለቡ እንዲሰናበት ተደርጓል። እሱ ግን እስካሁን ክለብም አላፈላለገም። አዲስ ክለብም አለማነጋገሩ ትላንት አነጋጋሪ መሆኑን በሰበር ነግረናችሁ ነበር በምሽት መረጃችን ላይ። ለማንኛውም ከባርሴሎና እንዲለቁ የሚፈልጉ ተጫዋቾች በሃንሲ ፍሊክ በኩል ቁጥራቸው አምስትን ተሻግሯል። ሲጠበቅ የነበረው ሁነት የላሚን ያማል 10 ቁጥር መለያ ነበር። ትላንት በስፋት መረጃዎችን አድርሰናቸዋል። ተጨማሪ መረጃዎችን ለማድረስ ያክል ትላንትና ያው የላሚን ያማል ልደትን በዓል ሲጠበቅ ነበረችን 10 ቁጥር ለመረከብ። የ18 ዓመቱ ላሚን ያማል የክለቡ ከፍተኛ ተከፋይ የሚያደርገውን የ6 ዓመት ኮንትራት መፈራረሙ ይታወቃል። ክለቡ በትላንትናው ዕለት 10 ቁጥር መለያን ሰጥቶታል። ላሚን ያማል በ2014 የውድድር ዘመን ላማሲያ አካዳሚ የተቀላቀለ ሲሆን ለዋናው ቡድን በ2023 በ15 ዓመቱ የመጀመሪያ ጨዋታውን አድርጎ ነበር። በ106 ጨዋታ ተሰልፎ መጫወት የቻለው ላሚን ያማል በዘንድሮ የውድድር ዓመት ቡድኑ የላሊጋ፣ ኮፓ ዴላሬ፣ የስፔን ሱፐር ካፕ ሲያሸንፍ 18 ግብ አስቆጥሮ 25 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሎ እንደነበር አይዘነጋም። ሊዮኔል አንድሬስ ሜሲም በርካታ ታሪክ ሰሪ ተጫዋቾች ለብሷት የነበረችውን 10 ቁጥር መለያ በተለይም በበርካቶች ዘንድ እንደነ ማራዶና፣ ሊዮኔል አንድሬስ ሜሲ፣ ሮናልዲኒዮ ጎቾ ለብሰው ያውቁት የነበረውን 10 ቁጥር መለያ ትላንትና ደግሞ ተረኛ ለባሽ የሆነው ላሚን ያማል ሆኗል። ከስነ ስርዓቱም በኋላ ሀሳቡን አጋርቶ ነበረ። እንመልከተው እሱን ደግሞ። ሜሲ መንገዱን ጠርጓል፣ ተራራው የኔ ነው ብሏል ላሚን ያማል። አያቴ ባለመኖሯ ዝግጅቱም ተራዝሞም ነበር ነው ያለው ላሚን ያማል። ስፔን የፊት መስመር ተጫዋች ላሚን ያማል ይፋዊ የውል ማራዘሚያ ስነስርዓቱ አያቱ ባለመኖሯ ተራዝሞ መቆየቱን ተናግሯል። አያቱ ሞሮኮ ስለነበረች ዝግጅቱ ተራዝሞ ነበር ያለው ላሚን ያማል ያለ እሷ ምንም የተለየ ነገር ማድረግ አልችልም ሲል ተደምጧል። እሷ ይህ ሁሉ ምን ማለት እንደሆነ ላታውቅ ትችላለች፣ ነገር ግን እኔ ደስተኛ ስሆን ስትመለከት እሷም ደስተኛ ትሆናለች ሲል ላሚን ያማል ሐሳቡን አጋርቷል። እሷ ላደረገችልኝ ነገርና እያደረገችልኝ ላለው ነገር ሁሉ አመሰግናለሁ። ውለቷን መመለስ ከባድ ቢሆንም ቀስ በቀስ ለመመለስ እሞክራለሁ ሲል ተደምጧል ላሚን ያማል። የባርሴሎና ታሪክ 10 ቁጥር መለያ የተረከበው ላሚን ያማል ሊዮኔል ሜሲ መንገዱን ጠርጓል፣ አሁን ተራራው የኔ ነው ሲል ተደምጧል። ያለኝን ሁሉ እሰጣለሁ፣ በባርሴሎና የራሴን ታሪክ እጽፋለሁ። ሊዮኔል ሜሲ በሕይወቴ ካየኋቸው ሁሉ ምርጥ ነው ሲል ተደምጧል። ላሚን ያማል በባርሴሎና ቤት የሊዮኔል አንድሬስ ሜሲን 10 ቁጥር መለያ ተረክቧል። ታሪኩንስ ይረከባል ወይ? ያስቀጥላል ወይ? ሜሲ በባርሴሎና እንዳረገውስ ያደርጋል ወይ? ሜሲ 8 ባላንዶር ያሸነፈበትን ባርሴሎና፣ ሻምፒዮንስ ሊግም ደጋግሞ ያነሳበትን ባርሴሎና በ10 ቁጥር መለያ ላሚን ያማልስ ያደርገዋል ወይ? የባርሴሎና ደጋፊዎች የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። እዛው ስፔንን ቆይ። አትሌቲኮ ማድሪድ ጆኒ ካርዶሶን ከሪያል ቤቲስ በ30 ሚሊዮን ዩሮ እና በ4 ዓመት ኮንትራት ማስፈረማቸውን ትላንትና ይፋ አድርገዋል። የዲያጎ ሲሞኔው ቡድን አትሌቲኮ ማድሪድ በክለቦች ዓለም ዋንጫም ተሳታፊ ነበረ፣ ግን ከምድብ የዘለለ ተሳትፎ አልነበረውም። ዘንድሮ ያለምንም ዋንጫ ዓመቱን ካጠናቀቀ በኋላ የቡድኑን ቁልፍ ተጫዋቾች ለማቆየት በክረምት ወሳኝ ተጫዋቾችን ወደ ቡድኑ አምጥቶ ቀጣይ ዓመትን ቢያንስ በአንድና በሁለት መድረኮች ከተሳካ ዋንጫ ማንሳትን ይፈልጋል። ለዚህም ራሳቸውን ሲያጠናክሩም ከዛው ከሪያል ቤቲስ በ60 ሚሊዮን ዩሮ ጆን ካርዶሶን አስፈርመዋል። በባየር ሙኒክና በስቱትጋርት መካከል አሁንም ውይይቶች፣ ድርድሮች እንደቀጠሉ ናቸው። አስቀድሞ ሁለቱ ክለቦች በአንድ ተጫዋች ዝውውር ጸብ ውስጥ ገብተው ነበረ። ኒክ ወልትሜድ በተባለ ተጫዋች። ይህ ጀርመናዊ አስደናቂ ተጫዋች አሁን የባየር ሙኒክን ቀልብ ስቦ ቀጥሏል። የመጀመሪያ የዝውውር ጥያቄ ውድቅ የተደረገበት ባየር ሙኒክ በትላንትናው ዕለት 50 ሚሊዮን ዩሮ፣ የተጫዋቹ ብቃት እየታየ የሚጨምር 5 ሚሊዮን ዩሮ፣ በአጠቃላይ የዝውውር ፓኬጁ 55 ሚሊዮን ዩሮ ተጫዋቹን ለማስፈረም ሁለተኛ የዝውውር ሂሳብ ለስቱትጋርት አቅርበዋል። ኒክ ዌልትሜድ አስቀድሞ ባየር ሙኒክን ለመቀላቀል ከስምምነት የደረሰ ተጫዋች እንደሆነ ይታወቃል። ጀርመናዊ ተጫዋች ግን በስቱትጋርት በኩል ፈቃድ አልተሰጠውም። ስቱትጋርቶች አጠቃላይ የዝውውር ሂሳቡ 100 ሚሊዮን ዩሮ እንዲሆን ይፈልጋሉ። አሁን የ45 ሚሊዮን ዩሮ ልዩነት አለ። ይህንንስ ጥያቄ ይቀበሉታል ወይ? በቀጣይ የሚጠበቅ ሲሆን ትላንትና ግን ባየር ሙኒክ ሁለተኛውን የዝውውር ጥያቄ አቅርበዋል። ሮማዎች የበርካታ የአውሮፓ ክለቦችን ቀልብ የሳበ የማንቸስተር ዩናይትድን ጨምሮ ማለት ነው ሪቻርድ ሪዮስን ለማስፈረም ጥረት እያደረገ ነው። 30 ሚሊዮን ዩሮ በፓልሜራስ በኩል እንደተለጠፈበት ይታወቃል። የጣሊያኑ ክለብ ይህንን ገንዘብ ለመክፈል ቅርቡ ነው ተብሏል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ይህንን የአማካይ ስፍራ ተጫዋች የግሉ ለማድረግ በርካታ የአውሮፓ ክለብ ፍላጎት ሲኖራቸው በትላንትናው ዕለት ሮማ የተሻለ ድርድር ያደረገው ክለብ ሆኗል። የዚህ ተጫዋች መዳረሻ ግልጽ አይደለም። ተጫዋቹ ወደ አውሮፓ መጥቶ መጫወት ፍላጎት አለው። ከቅርብ ጊዜ ወዲህ ስሙ በስፋት ከዩናይትድ ጋር ቢያያዝም ግን ከዩናይትድ በተሻለም የጣሊያን ክለቦች እንደውም ዜኒት ፔተርስበርግን በተሻለ መንገድ ተጫዋቹን የግላቸው ለማድረግ ጥረታቸውን አጠናክረው ቀጥለዋል። ኦሎምፒክ ማርሴዎች ቲሞቲ ዊሃን በውሰት ከዩቬንቱስ ለማስፈረም ድርድር እያደረጉ ነው። መረጃው የፋብሪዚዮ ሮማኖ ነው። ተጫዋቹ በዚህ ክረምት ዩቬንቱስን ይለቃል ተብሎ ይታሰባል። ዩቬንቱስ በተቻለ መጠን በቋሚነት ነው ተጫዋቹን ከለቀቀ መልቀቅ የሚፈልገው። በማርሴ በኩል ግን አሁን ያለው ዋነኛ ፍላጎት ተጫዋቹን በውሰት ማስፈረም ነው። ምናልባት በድርድር ውስጥ የመግዛት አማራጭን ማርሴዎች ሊያካትቱ ይችላሉ ተብሎ ይታሰባል። በዩቬንቱስ በኩል ቀጣይ ምላሾች የሚጠበቁ ይሆናል። ትላንት ከተጠናቀቁ ዝውውሮች ውስጥ አርቢ ሌፕዚግ ዮዋን ባካዮኮን ማስፈረሙን ይፋ አድርጓል። የበርካታ የአውሮፓ ክለቦችን ቀልብ የሳበ ነበር። ከፕሪሚየር ሊግ ክለቦች እንደ ኖቲንግሃም ፎረስት ያሉ ክለቦች በጣም የተሻለና ጠንከር ያለ ድርድርም አድርገው ነበር። በተለይም የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት አንቶኒ ኢላንጋን በኒውካስል ዩናይትድ ከተነጠቀ በኋላ ቁጥር አንድ ምርጫው ዮዋን ባካዮኮ እንደነበረ ይታወቃል። ትላንትና ግን አርቢ ሌፕዚግ የተጫዋቹን ፊርማ አግኝቷል። ኢንተር ሚላኖች የዝውውር ሂሳብ አዘጋጅተዋል። ኤድሞላ ሉክማንን ከአታላንታ ለማስፈረም፣ አትሌቲኮ ማድሪድ ግን ሌላ ተፎካካሪው ክለብ ሆኖ ብቅ ብሏል። ኢንተር ሚላንና አትሌቲኮ ማድሪድ ሁለቱም ተጫዋቹን የግላቸው ለማድረግ ፍላጎት አላቸው። ተጫዋቹ ደግሞ ከአታላንታ ለመልቀቅ ዝግጁ እንደሆነ ይታወቃል። አትሌቲኮ ማድሪዶች ተጫዋች መሸጥ ይጠበቅባቸዋል። ተጫዋቹን ለማምጣት በተለይ የአጥቂ ስፍራ ላይ በርካታ ያሉ ተጫዋቾች ስላሏቸው መቀነስ ይፈልጋሉ። ኢንተር ሚላን ደግሞ ለአታላንታ 40 ሚሊዮን ዩሮ አቅርቧል። ሉክማን ኢንተርን ቅድሚያ ይሰጣል እየተባለ ይገኛል። በዛው በጣሊያን ሴሪ ለመቆየት ፍላጎት ስላለው የግል ጉዳዮች ብዙም ችግር ላይፈጥሩ ይችላሉ ቢባልም ነገር ግን ለኢንተር ሚላን አሁን አደጋ የሆነው አታላንታ ከ40 ሚሊዮን ዩሮ በላይ ይፈልጋል ተብሏል። ዝውውሩ አልተጠናቀቀም፣ ግን ጠንከር ያሉ ድርድሮች በኢንተርና በአታላንታ መካከል መቀጠላቸውን ያረጋገጠው ፋብሪዚዮ ሮማኖ ይፋዊ ጥያቄው 40 ሚሊዮን ዩሮ ተቀባይነት የማግኘቱ ነገር ግን እጅግ በጣም ዝቅተኛ ነው ተብሏል። የአውሮፓ እግር ኳስ ማህበር ዲሲፕሊን ኮሚቴ የሞንቴኔግሮን ክለብ አርሰናል ቲቫት በውድድሮች ለ10 ዓመታት እንዳይካፈል ማገዱን አስታውቋል። የዩኤፋ ክለቡን ለ10 ዓመታት ከውድድር ያገደው የጨዋታ ማጭበርበር ደንብ ጥሶ በመገኘቱ መሆኑ ተረጋግጧል። በተጨማሪም በጨዋታ ማጭበርበር ጋር በተያያዘ የክለቡን አንድ ተጫዋችና sporting ዳይሬክተሩን ለሕይወት ዘመን ከእግር ኳስ ማገዱን ዩኤፋ አስታውቋል። በጨዋታ ማጭበርበር ሕግ ጥሰቱ ሲፈጸም ስምንት ተጫዋቾች እና የክለቡ ኃላፊዎች ተሳትፎ እንደነበራቸውም ተጠቁሟል። የጨዋታ ማጭበርበር የተፈጸመው በ2023/24 የውድድር ዘመን በኮንፈረንስ ሊግ ማጣሪያም ከአርሜኒያው ክለብ አላሽካርት ጋር በተደረገ የደርሶ መልስ ጨዋታ ላይ መሆኑም ተገልጿል። የአውሮፓ እግር ኳስ ማህበር በደንብ ጥሰቱ ተሳትፎ የነበራቸው ሌሎች ተጨማሪ አካላትን እስከ 10 ዓመት ከእግር ኳስ ማገዱን ይፋ ሲያደርግ እንደ አጠቃላይ ክለቡ የሞንቴኔግሮ አርሰናል ማለት ነው ለ10 ዓመታት ታግዷል። ከሰሞኑ በኢትዮጵያ ፕሪሚየር ሊግም እንደዚህ አይነት ነገር ተከስቶ ጉዳዩ ተድበስብሶ ማለፉ የሚዘነጋ አይደለም። በትላንትናው ዕለት ናፖሊዎች በቀጣይ ውድድር ዓመት በሜዳቸውና ከሜዳቸው ውጭ የሚለብሱትን መለያ አዲስ ባስፈረሙት ኬቨን ደብሮይና ዋና መለያቸውን፣ እንደዚሁም ቀድሞ ባስፈረሙትና አምና ስኩዴቶን ክብር ሲያገኙ ቁልፍ ሚና የነበረውን ማክቶሚኔን በሁለተኛ መለያቸው አስታውቋል። ሁለቱ የቀድሞ የማንቸስተር ተጫዋቾች የዩናይትድ እና የሲቲ፣ ሁለቱ የማንቹሪያን ደርቢ የተቃራኒ ተፋላሚዎች የዩናይትድ እና የሲቲ ኬቨን ደብሮይና እና ስኮት ማክቶሚኔ ቀጣይ ዓመት ግን ባላንጣ አይደሉም። አንድ ላይ ይሳተፋሉ፣ አንድ ላይ ይፋለማሉ። ማክቶሚኔ በቡድን ውስጥ ቁልፍ ግብ አስቆጣሪ አማካይ ነበረ። አሁን ደግሞ የአውሮፓ ምርጡ assist አድራጊ ኬቨን ደብሮይና ጋር ሲጫወትስ የሴሪው ኮከብ ግብ አግቢ አይሆንም ወይ? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ከሰሞኑም የቀድሞ የሊቨርፑል የአርሰናል ተጫዋች የነበረው ኦሌክስ ኦክስሌድ ቻምበርሊን ክለቡን ሊለቅ እንደሆነ ነግረናችሁ ነበረ በስምምነት። በዚህም መሰረት እንግዲህ ከክለቡ ጋር በስምምነት ውሉን ካቋረጠ በኋላ ከቤሼክታሽ ማለት ነው ወደ እንግሊዝ ፕሪሚየር ሊግ መመለስ ይፈልጋል ተብሏል ተጫዋቹ። አሁን ደግሞ ወደ እንግሊዝ ፕሪሚየር ሊግ ለመመለስ በነገራችን ላይ መንገዶች ቀላል ሆነዋል። ምክንያቱ ደግሞ አዲስ አዳጊ የፕሪሚየር ሊግ ክለቦች ተጫዋች ማስፈረም ይፈልጋሉ ልምድ ያላቸውን። በእርግጥ ሌሎች በርከት ያሉ ክለቦችም በፕሪሚየር ሊጉ ፈላጊ ናቸው እየተባሉ ነው። እንደ ቤን ጃኮብስ ዘገባ ከሆነ መዳረሻው እርግጥ ያልሆነው ኦሌክስ ኦክስሌድ ቻምበርሊን በቀጣይ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግን ሊመለስ ይችላል። ሊድስ ዩናይትድ፣ ሰንደርላንድ፣ በርንሌ በስፋት ስማቸው እየተያዘ ይገኛል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከአገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ መረጃዎቻችን እንሻገር። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ በድጋሚ ከኛ ጋር እንድትቆዩ በአክብሮት ጋበዝን።
በርንማውዞች ኢላይ ዛባሪን ፈልጎ የሚመጣ ማንኛውም ክለብ ካለ እስከ 60 ሚሊዮን ፓውንድ ፈልጋለሁ ብለዋል። ከዝውውሩ ፒኤስጂ ተጫዋቹን ፈልገው በርካታ ጥረት እንዳደረጉ ግን በበርንማውዝ በኩል በሂሳብ ልዩነት ምክንያት አሁን ላይ ዝውውሩ እንደቆመ ይታወቃል። በርንማውዞች ዘንድሮ አደጋ ውስጥ ናቸው ያሉት። በርካታ የቡድኑን ቁልፍ ተጫዋቾች እያጡ ነው። በተለይም የቡድኑ ዋናና ወሳኝ የሚባሉት የተከላካይ ክፍሉ ሳስቶበታል። አንቶኒ ሲሞኔ እንኳን የሚያጡት አይመስልም የአጥቂ ስፍራ ተጫዋቻቸውን፣ ግን እንደ ዲያን ሁይሰን ያለ ምርጡን ተከላካይ በሪያል ማድሪድም እንደተነጠቁ ይታወቃል። የአንዲ ኢራኦላው ቡድን በርንማውዝ ኢላን ዛባሪያንን የፈለገ ግን 60 ሚሊየን ፓውንድ በታች አንሸጠውም ብለዋል። የማንቸስተር ሲቲው ቁጥር አንድ ግብ ጠባቂ ኤደርሰን ሞራሌስ ስለ ቆይታው እርግጥ እንዳልሆነ ከሰሞኑ በተደጋጋሚ በመረጃ ሰዓታችን አንስተን ነበር፣ በተለይም በሲቲ መረጃ ሰዓት። ታዲያ ይህ ግብ ጠባቂ ክለቡን በቋሚነት የሚለቅ ከሆነ እሱን ለመተካት በሲቲ ዝርዝር ውስጥ ካሉ ግብ ጠባቂዎች ውስጥ በባርሴሎና እየተገፋ ያለው ማርክ አንድሬ ቴርስቴገን አለበት ተብሏል። በተለይም በኤደርሰን በኩል ከሰሞኑ ተቃውሞም እንደነበረበት ነግረናችኋል። በተለይም በክለቦች ዓለም ዋንጫ ደግሞ በደንብ የተጋለጠበት ጊዜ ነበረ። እሱን ለመተካት ነው እንደ አማራጭ የተያዘው። ማርክ አንድሬ ቴርስቴገን በብቃት ችግር አይደለም ከባርሴሎና የሚሰናበተው፣ ከአሰልጣኙ ጋር በገባው ሰጣ ገባ ምክንያት ነው። እናም ጉዳት ላይ መሆኑ ቁጥር አንድ ቦታነቱን አሳጥቶት እንደነበረ አይዘነጋም በሼዝኒ። አሁን ደግሞ ፍራን ጋርሻን አምጥተዋል። የኢስፓኞሉን ግብ ጠባቂ ጋርሻ በቦታው ላይ መምጣቱን ተከትሎ ክለቡን ለመልቀቅ ተገዷል። የአንድሬ ቴርስቴገን መዳረሻ 100% እርግጥ ባይሆንም ሲቲ በዝርዝራቸው ውስጥ አካተውታል። ምናልባት ኤደርሰን ሞራሌሽን ለመልቀቅ ክፍት ከሆነ ማርክ አንድሬ ቴርስቴገን ግን የሲቲ ቁጥር አንድ ግብ ጠባቂ መሆን ይችላል ወይ? የሲቲ ደጋፊዎች የግል ምልከታችሁን አስፍሩልን። ዛሬ በቼልሲ አንድ የሚጠበቁ ሁነት አለ። ውድ ቤተሰቦቻችን፣ ኢስታቪዮ ዊሊያን ዛሬ ምዕራብ ለንደን ቼልሲ ይገኛል ተብሎ ይታሰባል። የቅድመ ውድድር ዝግጅቱን ለመቀላቀል በእርግጥ ረፍት ላይ ነው የሚገኘው ቼልሲ። ተጫዋቹ ትላንትና በነበረው የፓልሜራስ ጨዋታ ላይ አልተሰለፈም። ጨዋታው 1-1 ነበር ምሽት የተጠናቀቀው። ፓልሜራስ በብራዚል ሊግ በጨዋታው ከስብስብ ውጪ ነበረም። ቼልሲ ለዚህ ተጫዋች አጠቃላይ ከፍሎ የሚጨርሰው ገንዘብ 50 ሚሊዮን ፓውንድ ነው። በነገራችን ላይ የተጫዋቹ የወደፊት የእግር ኳስ ሕይወት እየታየም ጨምሮ ማለት ነው። በቅጽል ስሙ ሜሲኒሆ እየተባለ ይጠራል። ይህ ተጫዋች ኢስታቪዮ ዊሊያን ልክ እንደ ሜሲ አይነት እያሉ ሲያደንቁት ማለት ነው። 18 ዓመቱ ላይ ይገኛል። የብራዚል ብሔራዊ ቡድንም ተቀላቅሎ መጫወት የቻለ ተጫዋች እንደነበረ አይዘነጋም። የቀድሞ የቼልሲ ተጫዋች ዊሊያን ይህ ተጫዋች አትጠራጠሩ ቀጣዩ ላሚን ያማል ይሆናል በአውሮፓ ብሎም ሲያወድሰው እንደነበረ አይዘነጋም። ለፓልሜራስ በተጫወተበትም ጊዜ በብራዚል ሊግ በትንሽ ጨዋታ በርካታ የግብ አስተዋጽኦን በኔይማር ጁኒየር የተያዘውን ሪከርድ እንደሰበረም ይታወቃል። 26 ግብና 14 assist በ79 ጨዋታ ነበረው። የብራዚል ሊግ ቆይታው የፓልሜራስ የእግር ኳስ ሕይወቱም በ79 ጨዋታ ተጫውቷል። 80ኛው ጨዋታ አመልጦታል። ዛሬ በእንግሊዝ ምዕራብ ለንደን ቼልሲ ተገኝቶ ቡድኑን ይቀላቀላል ተብሎ ሲታሰብ፣ በቼልሲ በኩል ይህ ተጫዋች በክለቦች ዓለም ዋንጫ በተቃራኒው ተፋልሟቸው ግብም አስቆጥሮባቸው እንደነበረ አይዘነጋም። በጃክሰን ጉዳይ እስካሁን የመጨረሻ ውሳኔ እንዳልተወሰነ ይታወቃል። ስሙ ከሚላንም ከዩናይትድ የሚያያዝ እንጂ ሁለቱም ክለቦች ተጫዋቹን ለማስፈረም ያደረጉት አንዳችም ጥረት የለም። ኒኮላስ ጃክሰን ዋነኛ እቅዱም ክለብ መቀየር ሳይሆን በዛው በቼልሲ ቆይቶ ለቁጥር አንድ አጥቂነት ቦታ መፋለም ነው ተብሏል። ግን የሚሆንለት አይመስልም። በቦታው ላይ በጣም sharp የሆነው ጆዋ ፔድሮ መጥቷል። አሁን ላይ እንደገና ደግሞ በፕሪሚየር ሊጉም ልምድ ያለው በኤንዞ ማሬስካም ጋር አብሮ የሰራው ሊያም ዴላፕ ወደ ቡድኑ እንደተቀላቀለ ይታወቃል። አሁን የቡድኑ ቁጥር አንድ ብቻ ሳይሆን ቁጥር ሁለት አጥቂም ስለመሆኑ 100% እርግጠኛ ሆኖ መናገር አይቻልም። ኒኮላስ ጃክሰን በኩል ፍላጎቱ በቼልሲ መቆየት፣ ቼልሲም እስካሁን ፈላጊ ናቸው ከተባሉ አንድም ክለቦች ጥያቄ አልቀረበለትም። የቼልሲ ደጋፊዎች ኒኮላስ ጃክሰን በቡድኑ ቢቀጥል ለቡድኑ ከነኚህ አጥቂዎች ከአዲስ ፈራሚዎቹ ዦ ፔድሮ እና ሊያም ዴላፕ ቀጥሎ ጠቃሚ ይሆናል ብላችሁ ታስባላችሁ ወይ? ወይንስ ተሽጦ ሌላ ተጫዋች ቢመጣ ይሻላል? የግል ምልከታችሁን አስፍሩልን። ኮል ፓልመር በሁለት season ለቼልሲ 72 የግብ አስተዋጽኦ አለው፣ 43 ግብና 29 assist። ትልቁ ትችት ቀርቦበት የነበረው በዘንድሮ የውድድር ዓመት ያለ ጎል ለ4 ወር የተጓዘበት ጊዜ እንደነበረ ይታወቃል።
ነገር ግን ተጫዋቹ በክለቦች ዓለም ዋንጫ ላይ ዳግም ራሱን አሳይቷል። የመጫወቻ ቦታው ላይ የተወሰነ ነፃነት አግኝቶ ነበረ። በክለቦች ዓለም ዋንጫ በተለይም በፓሪስ ሰን ዠርሜኑ ጨዋታ ላይ ነፃ ሚና ነበረው። ምንም እንኳን የቼልሲ የሶስተኛው የሜዳ ክፍል ወደ ቀኝ ያደላ እንቅስቃሴ ቢያደርግም more ግን ነፃ ሚና ሰጥተውት ነበረ። በጨዋታው ላይ ግቦቹን ማስቆጠርና assist ማድረግ ሳይሆን አደገኛውን ሙከራም በቼልሲ በኩል ሲያደርግ የነበረው እሱ ነበር። ምናልባት ማሬስካም አዲስ ባስፈረሟቸው ተጫዋቾች ምክንያት የተሻለ ሚና ሊሰጡት ይችላሉ ተብሎ ይታሰባል። ተጫዋቹ ግን በተሰጠው ነፃነት ላይ ግብ ሲያስቆጥርም ተመልክተነዋል። በፕሪሚየር ሊጉ ለ4 ወራት ከግብ መራቁ ግን በብዙ ሲያስተቸው እንደነበረ አይዘነጋም። ሊቨርፑል በተጠናቀቀ የውድድር ዓመት በኮማኒ ኬለር እና እንደዚሁም በአሊሰን ቤከር ግብ ጠባቂነት እየተመራ 14 clean sheet ኦችን አስመዝግቧል። ይህ ባለፈው የውድድር ዘመን በፕሪሚየር ሊጉ ከሁሉም ቡድኖች የላቀው clean sheet ነበረ። ግን በአንድ ግብ ጠባቂ የተያዘ clean sheet አልነበረም ይህ 14 clean sheet። ስለዚህ አሊሰን ቤከር የወርቅ ጓንቱን አላሸነፈም ነበረ። አሁን በቡድን ውስጥ እንደ ማማርዳሽቪሊ አይነት ግብ ጠባቂ ተካቷል። ኮማኒ ኬለር ደግሞ ወደ ብሬንትፎርድ እንዳመራ ይታወቃል። በሊቨርፑል በኩል በቀጣዩ ውድድር ዓመት ማማርዳሽቪሊ ይልቅ በአርኔ ስሎት አሁንም ተመራጩ ቋሚ ግብ ጠባቂ ሆኖ ይቀጥላል የተባለው አሊሰን ቤከር ሆኗል። አሊሰን ቤከር ቁጥር አንድነቱን እንደማይነጠቅ ያረጋገጠው ስካይ ስፖርት በግብ ጠባቂው ላይ ያላቸው እምነት ከፍ ያለ ነው ተብሏል። ምንም እንኳን ማማርዳሽቪሊ ወደ ቡድኑ ቢቀላቀልም በቁጥር ሁለት ግብ ጠባቂነት ይቀጥላል ተብሏል። ሊቨርፑሎች የእናንተስ ምልከታ እንዴት ያለ ነው? አጋሩን። ምንም እንኳን በኒውካስል ዩናይትድ በኩል እስካሁን የተሰጠ ምላሽ ባይኖርም እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የኢሳክና የሊቨርፑል ጉዳይ ገና የታሪኩ ጅማሮ ብሎታል። ይህ ዝውውር ረጅም ጊዜ ይፈጃል ብሏል ለመቋጨት። ዝውውሩ ሊጠናቀቅም ላይጠናቀቅም እንደሚችል ያረጋገጠው ፋብሪዚዮ ሮማኖ ግን ረዘም ያለ ጊዜ ሊወስድ ይችላል ብሏል። ሊቨርፑልም እንግዲህ ከሁለት ያጣሎንም ብሎ ትላንትና ሁጎ ኤኪቲኬ ጋር ቀጥታ ግንኙነት መጀመሩን በሰበር ነግረናቸዋል። አስቀድሞ ከኢሳክ ነበረ እና ይህ ዝውውር ገና ጅማሮ ነው፣ ብዙ ታሪክ እንሰማበታለን ብሏል። የሁጎ ኤኪቲኬንም የኢሳክንም ወደ ሊቨርፑል የሚደረግ ዝውውር፣ የሊቨርፑል ደጋፊዎች ግን ከኢሳክና ከሁጎ ኤኪቲኬ more የተሻለ ለቡድናችሁ ቢፈርም ደስታ ይሰማችኋል የሚለውን አጋሩን። ከሊቨርፑል ጋር በተያያዘ ግን በዚሁ አንድ መረጃ ለመጨመር ያክል በሊጉ አሸናፊ ሊቨርፑል እና በኤፍኤ ካፕ አሸናፊው ክሪስታል ፓላስ መካከል የሚደረገው የእንግሊዝ የኮሚኒቲ ሽልድ የፍጻሜ ጨዋታ የሚመሩት አርቢትሮች ይፋ ተደርገዋል። በግዙፉ ዌምብሌ ስቴዲየም የሚካሄደው ተጠባቂ ጨዋታ ክሪስ ካቫና በመሃል ሜዳ ዳኝነት ጨዋታውን ይመሩታል። ከዛ በዘለለ ደግሞ የመስመር ዳኞች ጄምስ ሜንዌሪንግ እና ዋድ ስሚስ፣ አራተኛ ዳኛ ቶን ሃሪንግተን፣ የቫር ዳኛ ፖል ቴርን ናቸው። ጨዋታው የሚደረገው በኢትዮጵያን አቆጣጠር ነሐሴ 4 ወይም ደግሞ ዛሬ ካለንበት ብንደምረው ወደ 24 ቀን አካባቢ እንዳጠቃላይ ከቀኑ 11 ሰዓት ጀምሮ በግዙፉ ዌምብሌ ስቴዲየም ጨዋታው የሚደረግ ይሆናል ማለት ነው። ውድ ቤተሰቦቻችን እንድትከታተሉ ከወዲሁ እኛም ጨዋታውን ሲደርስ መረጃዎችን ከስር ከስር ለሊቨርፑል ደጋፊዎች እናጋራቸዋለን። ጨዋታዎቹ ወደ እናንተ የሚደርሱበትንም አማራጮች ጨምረን ማለት ነው። ማንቸስተር ዩናይትድ በሁሉም የሜዳ ክፍል ላይ ተጫዋች ማምጣት ስለሚፈልግ ከበርካታ የአውሮፓ ክለቦች ጋር ስሙ ይያዛል። የመሃል ሜዳ ተጫዋችም አጥቂም ግብ ጠባቂም ሲፈልግ በርካታ ከክለቦች ሊለቁ ይችላሉ የተባሉ ተጫዋች ሁሉ ስማቸው ከዩናይትድ ይያያዛል። ማንቸስተር ዩናይትድ ከዳግላስ ሉዊስ ጋር በስፋት ስሙ ሲያያዝ ነበረ። ፉትቦል ኢንሳይደር በዝርዝር ውስጥ አለ ብሏል፣ አረጋግጧል። ኤቨርተንም የተጫዋቹ ፈላጊ ነው። ዩናይትዶች ተጫዋቹን በውሰት ለማስፈረም ከሚፈልጉ ክለቦች ውስጥ ነው እየተባለ ይገኛል። አሁን ላይ ደግሞ ዩናይትድ እንግዲህ የችግር መውጫ እንጂ የመፍትሄ አካል ይሆናል ብለው አያምኑም ዳግላስ ሉዊዝን። በዚህ ምክንያት በዋነኝነት ዝውውሩ ላይ በቀጥታ በግዢ ላይሳተፉ ይችላሉ ተብሏል። በማንቸስተር ዩናይትድ በኩል እንደ ሪቻርድ ሪዮስንም ያለው የፓልሜራሱን ተጫዋች እየተመለከቱት እንደነበረ ይታወቃል። በርካታ አማራጮችን በዚህ የሜዳ ክፍል ላይ እየተመለከቱም እንደሆነ ይታወቃል። ማንቸስተር ዩናይትዶች በማንቸስተር ዩናይትድ በኩል ለአብነት ያክል ሊዮን ቶሊሶንን ለማስፈረም ፍላጎት እንዳላቸው ይታወቃል። ሊዮን ወደ 8.6 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች የውል ማፍረሻ እንዳስቀመጠበት ይታወቃል። ሌሎችም በርከት ያሉ ተጫዋቾች በስፍራው ላይ ስማቸው እየተያዘ ይገኛል። የትኛውን ይፋዊ ጥያቄ ያቀርባል የሚለው ደግሞ በቀጣይ ቀናት ይጠበቃል። በእርግጥ የዝውውር መስኮቱ አንድ ወሩ ተጠናቋል። የዝውውር መስኮቱ ለ74 ቀን የተከፈተው፣ ከዚህ ውስጥ አንድ ወሩ ተጠናቋል። ቀሪ በርከት ያሉ ቀናቶች ይቀሩታል። ከ43 በላይ ቀን ይቀራል። ዩናይትድ እነኝንስ ቀናት እንዴት ያሳልፋል የሚለውም በትልቁ ይጠበቃል። የቀድሞ ተጫዋች ቴድ ሼሪንግሃም ማርከስ ራሽፎርድን በብዙ ተችቶ ዩናይትድ ከዚህ ተጫዋች ገንዘብ እንዳያገኝም ሊያስችል የሚችል ሀሳብን ያጋራው የማንቸስተር ዩናይትድ legend ነው ቴዲ ሸሪንግሃም። የኔ ምልከታ ራሽፈርድ ለባርሴሎና ይመጥናል ብዬ አላስብም ብሏል። ከኔ እይታ ይላል ቴድ ሼሪንግሃም፣ በእርግጥ የግል ምልከታውን ያጋራው፣ አንድ ተጫዋች ከማንቸስተር ዩናይትድ ወደ ባርሴሎና ሊያመራ ነው ከተባለ ተጫዋቹ እድገት ላይ መሆን አለበት ብሏል። አሁን ያለው ነገር ደግሞ አይደለም፣ ራሽፈርድ እድገት ላይ ያለ ተጫዋች አይደለም በዚህ ሰዓት ላይ። ስለዚህ ለባርሴሎና ስለመመጠኑ እርግጠኛ አይደለሁም ብሏል። በእኔ ምልከታ ዩናይትድ ደግሞ ራሽፈርድ ለባርሴሎና ሸጦ ገንዘብ ለማግኘት ጥሩ አማራጭ ሆኖ ቀርቦለት ነበር። ምክንያቱም ባርሴሎና ይፈልገዋል። ራሽፈርድ ለዝውውሩ መሳካት እስከ ደሞዝ ቅናሽ ድረስ ሊሄድን መሆኑ ለዩናይትድ ራሱ ጠቃሚ ነበረ። ግን ቴድ ሼሪንግሃም ምናልባት ዝውውሩ ላይ ውሃ የሚቸልስ ነገር የተናገረ ይመስላል። ማርከስ ራሽፎርድ ወደ ባርሴሎና የሚያደርገው ዝውውር ለመዘግየቱ ምክንያቱ የ sporting ዳይሬክተሩ ዴኩም ከሱ ይልቅ ለዲያዝ ቅድሚያ መስጠታቸው እንደሆነ ይታወቃል። አሌሃንድሮ ጋርናቾንም በተመለከተም ባሳለፍነው ወር በይፋ ከማንቸስተር ዩናይትድ እንዲለቅ ፈቃድ የተሰጠውና ክለብ እንዲፈልግ የተነገረው አሌሃንድሮ ጋርናቾ በዚህ ሰዓት ከፕሪሚየር ሊጉ መልቀቅ እንደማይፈልግ ፋብሪዚዮ ሮማኖ አረጋግጧል። እንደ ፋብሪዚዮ ሮማኖ መረጃ ከሆነም በተለይም በሰበር ይዞት በወጣው መረጃ መሰረት ተጫዋቹ የማንቸስተር ዩናይትድ እህል ውሃው 100% አብቅቷል ካለ በኋላ ነገር ግን ተጫዋቹ ከእንግሊዝ መራቅ አይፈልግም ብሏል። አሁን በዋነኝነት ስሙ የሚነሳባቸው ቶትናም፣ አስቶን ቪላና ቼልሲን በዋነኝነት አንስቷል። እነኚህ ትልልቅ ክለቦች የተጫዋቹ መዳረሻ ሊሆኑ ይችላሉ ብለዋል። ፕሪሚየር ሊግ ውስጥ መቆየት ስለፈለገም ይፋ ጥያቄ የሚያቀርብለትን ክለብ ቅድሚያ ሰጥቶ ለመደራደርም ተጫዋቹ ዝግጁ ነው ተብሏል። ዩናይትድ እስከ 60 70 ሚሊዮን ፓውንድ ድረስ ካገኘ ተጫዋቹን ለመልቀቅ ክፍት እንደሆነ ይታወቃል። ጀደን ሳንቾ በአምስቱ ታላላቅ ሊጎች ክለብ ካላገኘና ወደ ቱሪን የማያመራ ከሆነ መዳረሻው ወደ ቱርክ ሊሆን እንደሚችል እየተዘገበ ይገኛል። ወኪሉ ከዩቬንቱስ ጋር በቱሪን እየተደራደረ ነው። የመጨረሻ ስራዎች አልተጠናቀቁም። ተጫዋቹ በ13 ሚሊዮን ፓውንድ አካባቢ ክፍያ በዝውውር መስኮቱ ላይ ሊገኝ ይችላል እየተባለ ነው። ዩናይትድ 25 ሚሊዮን ፓውንድ አካባቢ የሚፈልግበት ተጫዋች እንደሆነ ይታወቃል። ያው ለቼልሲ በደሞዝ ጉዳይ ሳይፈርም ቀርቶ ወደ ዩናይትድ በቅጣት እንደመለሱት ይታወቃል ቼልሲዎች። ለዩናይትድ ግን ጣጣ ነው ያመጣው ተጫዋች። በነገራችን ላይ አንድ አድማጫችን ወይም ተመልካቻችን በሀሳብ መስጫ ሳጥናችን ላይ ዩናይትድ እነኚህን አምስት ክለቡን እንዲለቁ ክለብ እንዲያፈላልጉ የነገራቸው ተጫዋቾች ክለብ ባያገኙስ ምንድን ነው ዕጣ ፈንታው ብሎ ጠይቆን ነበረ። ያለው ምርጫ ዩናይትድ ወይ ኮንትራታቸው እስኪጠናቀቅ ደሞዝ መክፈል አሊያም ካሳ ከፍሎ ውላቸውን ማቋረጥ የዩናይትድ ሌላኛው ዕጣ ፈንታ ይሆናል። ዳን አሽዌርዝ sporting director ነበረ በማንቸስተር ዩናይትድ። አብዮቱ ሲጀምር ቁልፍ ከነበሩ ሰዎችም ዳን አሽዌርዝ አንደኛው ነበረ። የኤሪክ ቴንሃግ ኮንትራት በክረምት ላይ መራዘም ከሰር ጂም ራትክሊፍ ጋር ሰጣ ገባ ውስጥ ከከተታቸው በኋላ ወዲያው ነበር ዳን አሽዌርዝ ከ sporting director ነታቸው የተነሱት። በኋላም ላይ በጊዜያዊነት ጄሰን ዊልኮክስ አሁን በቋሚነት ይዘውታል። እሳቸው technical director ነበሩ፣ ወደ sporting director መጥቷል ጄሰን ዊልኮክስ። አሁን በርካቶች በዩናይትድ ዝውውር መዘግየት ጀርባ ልምድ ያለው እንደ ዳን አሽዌርዝ ያለ ሰው ከ sporting director ነት መነሳትን እንግዲህ እያነሱ ይገኛሉ። ዩናይትድ ቤት የሹምሽር ሂደቱ በትክክል አልተተካም። ዳን አሽዌርዝ እና በ technical director ነት የሚሰሩት ጄሰን ዊልኮክስ በቦታቸው ቀጥለው ዳን አሽዌርዝን በተሻለ ሰው መተካት አሊያም ደግሞ እሳቸውን ማቆየት የተሻለ አማራጭ ነበር ይላሉ። በዩናይትድ ቤት እነ ሰር ጂም ራትክሊፍ ከመጡ በኋላ ዩናይትድ ደጋፊ በሚባለው ጎልድ ብሪጅ እንደተተቸ ይታወቃል። የራትክሊፍ አስተዳደር ክለቡን አላሻሻለውም በሚል። ማንቸስተር ዩናይትድ በትላንትናው ዕለት የሜዳ ውጪ መለያውን አስተዋውቆ ነበር። እኛም አድርሰናችሁ ነበረ። ታዲያ የማንቸስተር ዩናይትድ ይህ ከሜዳ ውጪ ለብሷል የተባለውን የ25 የውድድር ዓመት ሁለተኛ መለያ የፊታችን ቅዳሜ በስቶክሆልም ከሊድስ ዩናይትድ ጋር በሚያደርጉት የቅድመ ውድድር ጨዋታ እንደሚጠቀሙት አስታውቋል። ቅዳሜ ሐምሌ 12 ከቀኑ 10 ሰዓት ሲል ስትሮቤሪ አሬና ስቴዲየም ላይ የሚደረግ ጨዋታ ነው። የሮዝ ደርቢ ነው ሊድስና ዩናይትድ ሲገናኙ። አንድሪያ ቤርታ ከመጡ በኋላና የዝውውር መስኮቱ ከተከፈተ የመጀመሪያው 10 ቀን ለክለቦች ዓለም ዋንጫ June 10 ሲከፈት፣ ከ June 1 እስከ June 10 ሲከፈት፣ ከዛ በኋላ ሁለተኛው የዝውውር መስኮት በተከፈተ ደግሞ የመጀመሪያ 15 ቀናት።
በብዙ ተተችቷል አንድሪያ ቤርታ። አሁን ግን የፈረንጆች July ወር ከገባም በኋላ እሳቸው የሚወደሱ ሰው ሆነዋል። ስድስት ለአርሰናል ቁልፍ ተጫዋቾችን ለማስፈረም 170 ሚሊዮን ፓውንድ ብቻ ወጪ ነው ያደረጉት። በመሀል ሜዳ ክፍል ላይ በመከላከል ሚና ባህሪ ያላቸው አጥቂም ግብ ጠባቂም ለማምጣት ጥረት ሲያደርጉ የነበሩት የቀራቸው አጥቂ ብቻ ነው። እስካሁን ግን ለስድስት ተጫዋቾች 170 ሚሊዮን ፓውንድ ብቻ ነው ያወጡት። አርሰናል እጅግ በጣም ተመጣጣኝ የሚባል ዝውውርን ያደረገ ይመስላል። በወጪና ገቢም አንጻር ካየነው እስካሁን በ Financial Fair Play ሕጉም አደጋ ውስጥ ያለ ቡድን አይደለም። ቀጣይ ተጫዋቾችን የመሸጥም አማራጭ እንዳለው ይታወቃል። አንድሪያ ቤርታ ግን በእነኚህ ስድስት ዝውውሮች አሁን ውዳሴ እየጎረፈላቸው ይገኛል። አርሰናል አንድ ዝውውር ለመጨረስ ከቪክተር ዮኬሬስክን ማለት ነው የፍሬድሪኮ ቫራንዳስ ጉዳይ አደጋ ሆኖበታል። እኚህ ሰው ለአርሰናል አሁን ቅርብ ሆነዋል። ልክ እንደ ዮኬሬስ ሁሉ ስማቸውን ሸምደደውታል አርሰናላውያን። በተለይም የቦነስ ክፍያውን አከፋፈል ሁኔታ አንዴ የዝውውሩ መስኮቱ ላይ የነበረውን የገንዘብ ዋጋ ከፍ ዝቅ ማድረግ ለአርሰናል ፈተና ነበሩ። አጠቃላይ ይህን ተጫዋች ዝውውር እንግዲህ ለመጨረስ አሁን ላይ እሳቸው ዝቅተኛ የተባለ መስፈርትን አቅርበው የቦነስ ክፍያውን ከአርሰናል ላገኝ የሚለው ድርድር አሁንም እንደቀጠለ ነው። በተለይም የፕሪሚየር ሊግ፣ የኤፍኤ ካፕ እና ሊግ ካፕን ጨዋታ ጨምሮ የመጀመሪያ 20 ጨዋታዎቹ ላይም 2.5 ሚሊዮን ዩሮ፣ ከዛ በኋላ በፕሪሚየር ሊጉ ሁለተኛ ዙር ላይ 20 ጨዋታ ሲያደርግ 2.5 ሚሊዮን ዩሮ ይከፈለኝ፣ 10 ሚሊዮን ዩሮ በዚህ ዓመት ክፈሉ፣ 5 ሚሊዮን ዩሮ በዚህ ዓመት ብቻ ክፈሉኝ ብሏል። አርሰናል ደግሞ ይህ ሁላ ገንዘብ አውጥተን አስፈርመን ገና በመጣ በመጀመሪያ ዓመቱ እንዴት የሁላ ገንዘብ እንከፍላለን የሚለው ድርድር አሁንም እንደቀጠለ ነው። ወደ ቤተሰቦቻችን በአጠቃላይ ደግሞ ገና በዚሁ ዓመት ሻምፒዮንስ ሊግ አርሰናል ከተሳተፈ የሚል ሌላ መስፈርት ጨምረው ወደ 7.5 ሚሊዮን ዩሮን ቀለል ባለ መንገድ በዚሁ ዓመት ክፈሉን እያሉ ነው። ቫራንዳስ ሙሉ 10 ሚሊዮኑን ቀለል ባለ መንገድ ያውም በዚህ በሚጀመረው ዓመት ክፈሉኝ እያለ ነው። አርሰናል በእርግጠኝነት ያለ ዮኬሬስ ይህን የውድድር ዓመት አሁን እሳቸው ያሉትን መስፈርት በሙሉ አሟልቶ አጠናቋል። ስለዚህ 10 ሚሊዮን ዩሮን በዚሁ ዓመት እንደሚያገኙት ያውቃሉ። እሳቸው ባስቀመጡት መስፈርት አርሰናል 73.5 ሚሊዮን ዩሮን በአንድ ዓመት ውስጥ ከፍሎላቸው እንዲያጠናቅቅ ይፈልጋሉ። ይህ ነው ዝውውሩን ያዘገየው። የመሳካት እድሉ ሰፊ ቢሆንም ዝውውሩ መዘግየቱ ግን አይቀርም። እስከ ቅዳሜ የመድረሱ ነገር አሁን በጣም አጠራጣሪ ሆኗል። አርሰናል ዋነኛ እቅዱ ነገ ተገኝቶ የሕክምና ምርመራውን ማድረግ እንደሆነ ይታወቃል። በክለቦቹ መካከል ያለው ስምምነት አለመደረሱን ተከትሎ ወኪሉ በለንደን አሁንም ድርድሩን እያደረገ ይገኛል። በአርሰናል በኩል ትልቅ እጦት ከተባሉት ውስጥ አንደኛው የጋብሪኤል ጀሱስ እጦት ነበረ። በተለይም በጉዳት ምክንያት ቡድኑን አላገለገለም። ከሁለተኛው አጋማሽ በኋላ ሙሉ ለሙሉ የለም ነበረ። በርከት ያሉ አርሰናል ደጋፊዎች በጋብሪኤል ጀሱስ ላይ እምነት እንዳላቸው ግን በማህበራዊ ትስስር ገጾቻቸው ላይ እያጋሩ ይገኛሉ። በተለይም ተጫዋቹ ከጉዳት በፊት በነበረ ለአርሰናል ባረጋቸው ጨዋታዎች ላይ የነበረው ተሳትፎ ቀላል የሚባል አይደለም። ውድ ቤተሰቦቻችን፣ በተለይም ጉዳቱን እስኪያስተናግድ ድረስ በቡድኑ ውስጥ ቁልፍ ተጫዋች ነበረ። ግቦችንም ሲያስቆጥር ነበረ። ስድስት ግቦችን በመጨረሻ አራት ጨዋታ አስቆጥሮላቸው ነበረ ከጉዳቱ በፊት በነበሩት። እናም ተጫዋቹ ጥሩ form ላይ በነበረ ሰዓት ነው ጉዳት ያስተናገደው። በአርሰናል በኩል እንዳይሸጡት ነገር የሚገዛ ክለብ በዚህ ሰዓት አይገኝም። አመቱን ሙሉ በጉዳት ላጠናቀቀ ተጫዋች፣ በተለይም ሁለተኛውን አጋማሽ ላጠናቀቀ ተጫዋች ያለው ምርጫ ከጉዳቱ አገግሞ ልክ እንደ ቶማስ ፓርቴ በጥንቃቄ ተጫዋቹን መጠቀም ነው። አርሰናል በቀጣይ ዓመትም እንደዛ አድርጎ ይጠቀመዋል ተብሎ ይታሰባል። የቡድኑ ሌላኛው አማራጭ አጥቂ አድርጎ ይጫውተዋል። በእርግጥ ጋብርኤል ጀሱስ ከ9 ቁጥር ሚናን በዘለለ ከኳስ ጋር ምቾት የሚሰማው አይነት ተጫዋች ስለሆነ የክንፍ አጥቂ አድርገው ሊጠቀሙት ይችላሉ። ለማንኛውም ከጉዳት አገግሟል። መደበኛ ልምምድ ላይ እስካሁን አልተሳተፈም፣ ግን በግሉ እንቅስቃሴዎችን እያደረገ ነው። ምናልባት ወደ ኤዥያ በሚያመራው አርሰናል ውስጥ ይካተታል ወይ? በቀጣይ መረጃችን አሰባስበን ስናመጣ የምናጋራችሁ ይሆናል። የ15 ዓመቱ እጅግ በጣም አስደናቂው ተጫዋች ማክስ ዶማንም በልምምድ ማዕከል አሁንም ከአርሰናል ቡድን ጋር ነው የሚገኘው። ከዋናው ቡድን ጋር ሙሉ የቅድመ ውድድር ልምምዱን አከናውኗል ከአርሰናል ጋር። በነገራችን ላይ ይህ ተጫዋች በቀጣይ ዓመት የአርሰናል ዋናው ቡድን ተጫዋች እንደሚሆን ተረጋግጧል። በልምምድ ቦታ ላይ ግን ለአርሰናል ተጫዋቾች ራሱ ፈተና ሆኖባቸዋል። እሱና ሳካ በልምምድ ቦታ ላይ ለአርሰናል ተጫዋቾች ፈተና ሆነዋል። ለራሳቸው ተጫዋቾች በጣም አስደናቂ talent ያላቸው ተጫዋቾች ሆነዋል። ሳካም ያው በፕሪሚየር ሊጉ የአርሰናል ደጋፊዎች ያውቁታል። ማክስ ዶማን ደግሞ ቀጣይ በትልቁ የሚጠበቀው ተጫዋች ነው። ኢታን ንዋኔሪ ከ21 ዓመት በታች ዩሮ ላይ መሳተፉን ተከትሎ ከእንግሊዝ ብሔራዊ ቡድን ጋር ማለት ነው ረዘም ያለ ጊዜ እረፍት ቢሰጠውም ተጫዋቹ ግን ቀጣይ ዓመት ቦታውን ማስከበር ይፈልጋል። በአዲሱ ኮንትራቱ እንደተረጋገጠለት ይታወቃል። እሱ በብቃት እስካለ ድረስ ጊዜ እንደሚሰጠው እናም እረፍቱን አቋርጦ ከአርሰናል ጋር ወደ ሲንጋፖር ለመሄድ ለክለቡ ጥያቄ አቅርቧል። አርሰናል በዚህ ጉዳይ ላይ የሚሰጠው ውሳኔ ይጠበቃል። ተጫዋቹ እረፍት ተሰጥቶታል። የአርሰናል እቅድ የነበረው ከሲንጋፖር መልስ እንዲቀላቀል ነበር። ነገር ግን ተጫዋቹ ወደ ኤዥያ ጉዞ ላይ አካቱኝ ሲል ጥያቄ አቅርቧል። የአርሰናል ምላሽ ምን ይሆን? በቀጣይ መረጃ እናካትተዋለን። ክሪስታል ፓላስ ኢብሪቼ ኢዜን ለአርሰናል የሚሸጥ ከሆነ አርሰናልም ደግሞ የግድ ተጫዋች መሸጥ ይጠበቅበታል። በነገራችን ላይ ውድ ቤተሰቦቻችን፣ አርሰናል በኩል አንድ ያለው እቅድ 60 ሚሊዮን ዩሮን ከመክፈል ይልቅ በውል ማፍረሻው ዝቅተኛ ገንዘብ መክፈል ነው። አሁን ፓላስን ለማማለል በእቅድ የተያዘው ታዲያም እንደ ሊያንድሮ ትሮሳርድ ያለን ተጫዋች የዝውውር አካል አሊያም ሌላ ተጫዋችን የዝውውር አካል አድርጎ ወደ ፓላስን መላክ በአርሰናል በኩል የተያዘ እቅድ ነው ተብሏል። ይህ በእቅድ ደረጃ ነው ያለው። እስካሁን ለክሪስታል ፓላስ ይፋዊ ጥያቄ እንዳላቀረበ ይታወቃል። ትላንት ቼልሲ በቀጥታ ወደ ዝውውር መግባቱን ነግረናቸዋል። በዚህ ዝውውር ላይ አዲስ ነገር ካለም ለአርሰናል ደጋፊዎች እንደዚሁ ተከታትለን እናቀርባለን። ትላንት ከሊቨርፑል ቀድሞ ተጫዋቹን ለማስፈረም ተቃርበዋል ያልናችሁ ዊሊ ራይት የአርሰናል ተጫዋች ለመሆን ተቃርበዋል። በነገራችን ላይ የ17 ዓመቱ ዊሊ ራይት 1 ሜትር ከ90 ይረዝማል። ቁመተ መለሎ ነው። በሳልፎርድ ይገኛል። በአካዳሚ ቡድን ውስጥ 40 ጎሎችን በተጠናቀቀ የውድድር ዓመት ለታችኛው ቡድን ለሳልፎርድ ያስቆጥሯል። አርሰናል አሁንም ከሊቨርፑል የተሻለ ነው። ተጫዋቹ ለአርሰናል በጣም ቅርብ ነው ብሏል ስካይ ስፖርት። ለአርሰናል የሴቶች ዝውውር ሪከርድ ብቻ አይደለችም፣ ለሴቶች ዝውውር አጠቃላይ ሪከርድ ናት። 1 ሚሊዮን ፓውንድ በላይ ወጪ ይደረግባታል። ሊቨርፑሏ ኦሊቪያ ስሚዝ ዝውውሩ ለመጠናቀቅ አብዛኛው ስራዎች ተጠናቋል። የወረቀት ስራዎች እየተጠናቀቁ ነው። የቀረው የሕክምና ምርመራና የፊርማው ሂደት ብቻ ነው። በሴቶች እግር ኳስ ታሪክ ውዷ ተጫዋች ኦሊቪያ ስሚዝ በሚቀጥለው ሳምንት በይፋ የአርሰናል ተጫዋች ትሆናለች ተብሎ ይጠበቃል። ሴቶቹ እግር ኳስ ላይ ከቆየን ስዊድን ከእንግሊዝ ዛሬ በሴቶች የአውሮፓ ዋንጫ የሩብ ፍጻሜ መርሃ ግብር ከምሽቱ 4 ሰዓት ጀምሮ ይደረጋል። ትላንት በነበረው የመጀመሪያው የሩብ ፍጻሜ ጨዋታ የጣሊያን ሴቶች የኖርዌይ ሴቶችን 2-1 አሸንፈው ለግማሽ ፍጻሜ መብቃታቸው ይታወቃል። ከ1997 የውድድር ዓመት በኋላ ትላንት ከነበሩ ሌሎች መርሃ ግብሮች ውስጥ የሊዮኔል አንድሬስ ሜሲው ኢንተር ማያሚ በሲንሲናቲ 3-0 ተሸንፏል። የኔይማር ጁኒየሩ ሳንቶስ ደግሞ የብራዚል ሊግ መሪውን ፍላሚንጎን በኔይማር ጁኒየር ብቸኛ ግብ 1-0 በሆነ ውጤት ድል አድርጓል። ከሀገር ቤት እስከ ባህር ማዶ ያሰናዳንላችሁ መረጃ ይህን ይመስል ነበር። Like፣ subscribe፣ share ማድረግ እንዳይረሳ። የአሁኑን ጥንቅር እዚህ ጋር በቃን። መልካም ቀን።